ሽመቤት ጭዶ እባላለሁ። የያዝኩት ምርት ከሸካ ነው የመጣው። ከሸካ ጥቅጥቅ ደን የተገኘ የሞቻ ማር ነው። ንጹህ ማር ነው። Organic ነው። ቅቤ 1 ኪሎ 550 ነው የምንሸጠው እና ሌላ ቦታ ያው ተደብቆ የሚሸጡት አሉ። እሱ እስከ 1000 ብር የሚሸጡት አሉ። ማር 300 ብር ነው የሚሸጠው። የጠጅ ማር ደግሞ 200 ብር ነው የሚሸጠው።
ያ አካባቢ ዩኔስኮ ላይ የተመዘገበ፣ በደን ሀብቱ የታወቀ፣ ኢትዮጵያ ውስጥ አለ ከሚባለው የደን ሽፋን ውስጥ አብዛኛውን ድርሻ የሚይዘው ሸካ ነው። በአሁኑ አጠራር፣ በድሮ አጠራር ደግሞ ሞቻ አውራጃ ተብሎ ነው የሚጠራው። ከዛ አካባቢ ምርቱን ያመጣ ነው። ለምንድን ነው? አንደኛ አዲስ አበባ ላይ ብዙ ማጭበርበሮች አሉ። ሰውን ንጹህ ነገር እንዲጠቀም፣ ጤናው እንዲጠበቅ ከማሰብም ጭምር ነው። በሕክምና የጤና መኮንን ወይም public health የምንለው በዛ ዲግሪ ያለኝ፣ በስነ ተዋልዶ ጤና ማስተርስ ነው ያለኝ። ለሰው የሚሆነው ነገር ከማሰብ እኛ የምንሸጠው ነጋዴዎች ብር ብቻ መቁጠር አይደለም፣ የሰውንም ጤና ታሳቢ ባረገ መልኩ ነው መስራት ያለብን።
ስሜ ይርጋለም እባላለሁ። ቅመማ ቅመም፣ ሚጥሚጣ፣ በርበሬ፣ ዳጣ የተለያዩ ቅመማ ቅመሞችን ይዤ የወጣሁት። ዋጋቸው ያው የገበያ ሁኔታ ለማረጋጋት ነው እኛ የወጣ ነው።
ታምሩ አባመጫ አባግሮ እባላለሁ። የቤዛ ሸማቾች ህብረት ስራ ማህበር ስራ አስኪያጅ ነኝ። እኛ በብዛት 45 50 ጤፍ እዚህ ስንይዝ በአካባቢው ያለው ነጋዴ ቢያንስ ቢያንስ ከ2 ብር ከ3 ብር በላይ ከኛ በላይ መሄድ አይችልም። ይዘነዋል፣ ገበያው እንዳይሄድ ከዛ በላይ እንዳይወጣ ከልክለነዋል ማለት ነው። ይሄ ነው ገበያ ማረጋጋት የሚባለው። ከገበያ የተለየ ነገር ዓለም አገር ላይ የሌለ ነገር ማምጣት ሳይሆን ያለው ነገር የበለጠ አመት በዓልን ምክንያት በማድረግ እንዳይንር የመከላከል ስራን በስፋት እየሰራ ነው። እንደምታየው እዚህ ጋር ብቻ ከ30ና 40 በላይ item ኦች አሉ። በገበያ ላይ እስከ 800 700 የሚባል ቅቤ አለ። እኛ ጋር እዚህ ቅቤ ብታይ አሁን እኛ 470 ብር ቅቤ እናቀርባለን። 470 ብር ህዝቡ ቅቤ ከኛ እየተገበያየን ያለው። ሽንኩርት ጋር ብትመጣ እንደዚያው ሽንኩርት በአሁኑ ጊዜ 45 ብር፣ 43 ብር፣ መጨረሻ ምንም አይነት እርጥብ የሆነ ሽንኩርት እንኳን 40 ብር ነው የሚሸጠው። እኛ ከ29 ብር ነው የጀመረው ሽንኩርት። ሳምንቱ ባለፈው ሳምንት 29 ብር ስናቀርብ መጣን። ከዛ 30 ብር ሲገባ፣ 35 ብር ሲገባ እኛ 37 ብር ገባ። አሁን 37 ብር አምጥተን 38 ብር የሸጥን ነው። በኪሎ 1 ብር ማለት ነው። 1 ብር ፍሳሽ ማለት ነው። ስለዚህ ገበያውን እያመጣጠን ነው። እንደምታየው ሽንኩርት በሰልፍ ነው። ከጠዋት እስካሁን ሳምንቱ ሙሉ በሰልፍ ሽንኩርት ነው። ዘይት ጋር ብትመጣ እንደዛው 890 ብር ዘይት እየሸጥን ያለ ነው። ሌሎች ምርቶችንም እንደዚሁ በተመጣጠነ ዋጋ ለህብረተሰቡ ተደራሽ እያደረግን ነው ያለ ነው። እንግዲህ ይህንን በምንልበት ጊዜ ምን ያህል ሌሎች ተጽዕኖዎች አሉ ሲባል አቅርቦት ላይ ችግር አለ። በዩኒየን በኩል የሚቀርቡ እንደ ዘይት፣ ሌሎች ምርቶች ያሉት ቀጥታ ከአስመጪ ጋር ተገናኝቶ መንግስት እንዲገናኙ፣ ዩኒየኑ ከአስመጪ ጋር ተገናኝቶ ቀጥታ በመሀል ምንም ሳይገባ እንዲቀርብ ከማድረግ አኳያ፣ ሌሎች ምርቶችንም እንዲሁ ከገበሬው ጋር ቀጥታ ተገናኝቶ simple በሆነ መንገድ እቃዎችን ለማቅረብና ፍላጎትና አቅርቦትን የማመጣጠን ላይ ከባድ የሆነ ሰፊ የሆነ ችግሮች አሉ። ያንን ተቋቁመን በዚህ ደረጃ ስራችንን እያከናወን ነው ያለ ነው።